ያለፉ 100 ቀናት ከኢትዮጵያ ሰማይ ስር የሆነው ሲቃኝ የድንቅና የተአምራት ነው። እርግጥ ኢትዮጵያ እንደ ሀገር እንኳን ለመቆም የሚያስችሉ መሰረቶቿ ተናግተው ምሰሷ ሲነቀነቅ በቅጥሯ ጠላቶቿ ሲያንዣብቡ ያየ ቀናቶቹን የህልም ያደርጉበታል። በ100 ቀናቶቹ መበተን፣ መፍረስና የእርስ በርስ ግጭት ሊያመራ ከነበረ የጠቆረ ደመና ንቃቃት መሃል የብርሃን ሰበዞች ተመዘዋል። በ100 ቀናቶቹ ኢትዮጵያ የቀጠናው አለቃ ሰብሳቢና አቃፊነቷ ተመልሷል። በ100 ቀናቶቹ ምስራቃዊቷ ኮከብ ብርሃኗን በጎረቤት ጸዳሏን ደግሞ በአህጉሩ የዘራችበት ነው።
ኢትዮጵያ በአካባቢው የኃይል ክፍፍል ትልቁ ድርሻ እና የበላይነት ያላት አገር ነች። የውስጥ ሰላሟና ዲሞክራሲዋ ከተስተካከለ የመሪነት ደረጃዋን የሚነጥቅ ማንም ኃይል የለም።
በ3 ወራት ጊዜ ውስጥ ከግብጽ ጋር በአባይ ጉዳይ የተገባው ሰጣ ገባ በወንድማማችነትና በትምምን ፈር ያዘ። በካይሮ የተዋደዱ ጉንጮች ስለ ፍትሐዊ ተጠቃሚነት፣ ስለ ትብብርና አብሮ ስለ መቆም የሚናገሩ ሆኑ። ከጅቡቲ ጋር የሚኖር የኢኮኖሚያዊ ትስስር ዋጋው ከፍ ብሏል። ከሱዳን ከኢኮኖሚ እስከ ጸጥታ የዘለቀ መያያዝ መቀነቱ ጠበቀ። በሶማሊያ ቀጠናውን የሚረብሹ የጎበዝ አለቆችን አደብ ስለማስገዛት እጆች ተዋደዋል። በአስመራ የ20 ዓመታት ኩርፊያ በፍቅር ተንዷል። ይህ ብዝሃ መልክ ያለው የውጭ ግንኙነት መልእክቱ ሲጨመቅ እንዲህ ይላል።
ኢትዮጵያ የአመራር ለውጥም ቢመጣ አሁንም የሰላም አጋር ነች። አሁንም የአካባቢውን ደህንነትና አንድነት እና ትስስር ትፈልጋለች። የተለወጠ ነገር የለም። ከኢትዮጵያ የውጭ ጉዳይ ፖሊሲ አንጻር ከጎረቤቶቻችን ጋር በሰላም እንሰራለን። ግንኙነታችን ማጠናከር እንፈልጋለን። እንዳውም ወደ ተሻለ የኢኮኖሚ ዝምድና ለማሻገር ቁርጠኞች ነን። ስለዚህ ለውጣችንን በትክክል እስክንመራ ድረስ ጠብቁን፣ ግድ የለም ከእናንተ ጋር ነን ነው መልእክቱ።
የአዲስ አበባ ዩኒቨርሲቲው የታሪክ ምሁር አቶ አበባው አያሌው የጠቅላይ ሚኒስትሩ የ100 ቀናት የውጭ ግንኙነት ጉዞ ከመካከለኛው ዘመን ገናና ንጉሥ አጼ ፋሲለደስ ጋር ያዛምዷቸዋል። ፋሲለደስ ከራቁ ከአውሮፓ መንግስታት ይልቅ ጎረቤቶቻችን በብዙ የሚጠቅሙን ነው ሲሉ ረዥም ተጉዘው ነበር። ጠቅላይ ሚኒስትሩ ቀጠናዊ ትስስር ላይ ማተኮራቸው ታሪክ ያረጋገጠውን ፍሬያማ ቀጠናዊ ትሩፋቶችን እንዲዘግኑ ያስችላቸዋል።
የኤርትራ ወደ ኢጋድ መምጣት፣ የኤርትራ ከኢትዮጵያ ጋር ጥሩ ግንኙነት መፍጠር ለሁለቱ ሀገር ወዳጅነት ብቻ አይደለም፣ ለጅቡቲም በተለይም ደግሞ ለሶማሊያ ትልቅ ጥቅም ነው የሚሆነው።
ምሁራኑ በአራት ኪሎና በአስመራ መካከል የተፈጠረው ሰላም ዘላለማዊ ለማድረግ ቀጣይ ሂደቱን በጥበብና በብልሃት ማስኬድ አስገዳጅ መሆኑን ያነሳሉ።
የኢትዮጵያ ልሂቃንና የኤርትራ ልሂቃን በሁለቱ አገሮች መጻኢ ግንኙነት ላይ ቢነጋገሩ፣ ሁለቱም መንግስታት ወደ ህጋዊ የፖለቲካ፣ የዲፕሎማሲ፣ የኢኮኖሚ፣ የንግድ እንቅስቃሴ ቢገቡ፣ የሁለቱም ሀገሮች የጸጥታና የደህንነት ስትራቴጂዎች ቢቀራረቡ more እየተጠናከረ ይሄዳል ማለት ነው። ስለዚህ ወሳኙ ስራ በሂደት አሳታፊ የሆነ፣ በፖሊሲ ላይ የተመሰረተ፣ ግልጽነት የሰፈነበት ውይይትና ድርድር ከተካሄደ ከሁለቱም ህዝቦች በላይ የሚቀራረብ የለም፣ በታሪክም በዲኤንኤም።
100 ቀናቶቹ የኢትዮጵያ የውስጥ ሰላምን የመለሰ፣ የሕዝብ አንድነትን የማገረ፣ ከጎረቤት ሀገራት ጋር በሁለንተናዊ መልክ የተጋመደ ሆኗል። ብዙ ዓመታት የመሰሉ 100 ቀናት የኢትዮጵያ የገናናነት ዘመን መንገድ ጥርጊያው የተካሄደባቸው ሆነዋል።